የሚንሸራሸርበት ቤት። በሐሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የሕግ ጉዳዮች በስፋት በጥልቀትና በአካታችነት ይቀርባሉ።
ይህ ሰውዬ ይዞት ሊመጣ የሚፈልገው ነገር የአብይን መንገድ ነው። የአብይን መንገድ ሁለተኛው አብይ ነው መሆን እየፈለገ። ግን አብይ ሲመጣ prime minister ደግፎ ያደረገ፣ prime minister ያደረገ የአማራ ህዝብ፣ አሁን ግን ሌላ ሁለተኛ አብይ ሲመጣ እንደዚሁ ደግፎ prime minister ሊያደርገኝ ይችላል ብሎ ማሰብ ሞኝነት ነው። እሱ አይሆንም ነው። አሁን ላይ እንደዚህ አይነት አስተሳሰብ መቅረት መቻል አለበት ነው። በቃ ያንን ሀሳብ prime minister ሆናለሁ ብሎ የሚያስብ ከሆነ ይሄ ሰውዬ በአብይ መንገድ ተከትሎ ኦሮሞ ትልቅ ካርታ ስላለው፣ ብዙ የሚሆን ህዝብ በውስጡ ስለያዘ፣ ሁሉም ኦሮሞ አይደለም በነገራችን ላይ ውስጥ ያለው፣ አዲስ አበባና ሌሎች ትላልቅ ከተሞች እና ኢንዱስትሪዎች እዛ ውስጥ ስለሆኑ prime minister ካልሆን ሀገርን እንበጠብጣለን ምናምን የሚል ተልካሻና አገር አፍራሽ አስተሳሰብ ይዘህ prime minister ሆናለሁ ማለት አይደለም። በትክክለኛው መንገድ ሂደህ okay፣ ትናንትና አገር ኦሮሚያን አገር ማድረግን እንደሻርከው ሁሉ፣ አልፈልግም እንዳልክ ሁሉ፣ አይሆንም እንዳልክ ሁሉ፣ Oromize አድርጎ ኢትዮጵያን መግዛት አይቻልም ብለህ እንዳመንክ ሁሉ አሁንም ደግሞ ገፋ ብለህ ሂደህ ኢትዮጵያ የሁሎችም ሀገር ሀገር ናት፣ ሁሉም ኢትዮጵያዊ ከዳር እስከ ዳር ሀገሩ ነው ብለህ ኦሮሚያ ክልል ውስጥ ለሚኖረው የአማራ ህዝብም ሆነ ለሌላው ማህበረሰብ እኩል ከሌላው ኦሮሞ እኩል መብቱን፣ የቋንቋ መብቱንም የፖለቲካ መብቱንም የሚያከብር አስተሳሰብ ይዘህ ከብሔር እሳቤ ተላቀህ በ merit በችሎታ እሳቤ የሚያምን አስተሳሰብ ይዘህ ከመጣህ፣ ወደ መሀል ሌሎችን ህዝቦች የማያገል አስተሳሰብ ይዘህ ከመጣህ፣ ችሎታህ ታይቶ ከሌሎች ጋር ተወዳድረህ ሚዛን ከደፋህ ልትሆን ትችላለህ። ማንኛውም ሰው ሊሆን ይችላል። ከኦሮሞም ሆነ ከሀመርም ሆነ ሚዛን የሚደፋ ነው መሆን መቻል ያለበት ነው። የጀዋር ችግሩ ግን still domination ንም አይቻልም ቢልም፣ ሀገር ኦሮሚያን ሀገር አድርጎ ማስቀጠል አይቻልም ብሎ ቢያምንም still ምን ብሎ ያምናል? አሁን ያለው የፌዴራል አወቃቀር intact ነው መሆን መቻል ያለበት ብሎ ያስባል። አስበው፣ እሱ ስህተት ነው። እሺ ይሄ intact ነው።
ካስፈለገም አንዳንድ የአፈጻጸም አንዳንድ ችግሮች ካሉ ወደፊት ይሻሻላል። እኔ ባለፈውም መልስ ሰጥቼው ጽፌያለሁ፣ ታስታውሳለህ። እሱ እንትን አድርጎ እንዳልከው ለጊዜው maintain ማድረግ አለብን ነው ባጭሩ የሚለው።
አዎ እሱ ነው የነጀዋር እይታ። የፌዴራሊዝሙ ስህተት አለው ከሚል አይደለም የሚመነጭ። ፌዴራሊዝሙ የፌዴራል የ central power ኡ፣ central government ኡ power ኡ ከፍተኛ ነው፣ ብዙ ስልጣንን በእጁ ይዟል። እሱን decentralize ማድረግ አለብን፣ devolve ማድረግ አለብን ነው። በቃ የእነሱ ስህተት፣ የእነሱ ችግራቸው ይሄ ብቻ ነው። አየህ፣ እንደ ችግር የሚያዩት የ central government ኡ መጠናከር፣ state ኦች የሚገባቸውን ስልጣን taxation ም ሊሆን ይችላል፣ ሌላም ሌላም ስልጣኖችን የሚገባቸውን ያህል አልያዙም። Sovereignty ኣቸው በሚገባው ልክ አልተረጋገጠም። ይህንን ካሻሻልን ግን መቀጠል እንችላለን። እሺ እንደዛ ብለህ ካሰብክ የአማራ ህዝብ፣ ኦሮሚያ ክልል ውስጥ ያለ የአማራ ህዝብ አንድ ቦታ ላይ መጽሐፉ ላይ ብቻ አንስቶታል። አዲስ አበባ ወደ ኢትዮጵያ እንደገባ ጥያቄ ተጠይቆለት ኦሮሚያ ክልል ውስጥ የሚኖረው የአማራ ህዝብ ከሌላው የኦሮሞ ህዝብ እኩል መብት ሊኖረው ይገባል ብሏል። ያንን ሲያደርግ ያንን ሲሰራ ግን አላየንም። በዚህ ከልቡ አምኖ መስራት።
እኔም ልጨምርልህ እሱ ያለውን ነው ከዛች ጉዳይ ላይ ምናልባት እንድታሰናስለው ሁለት ማሳያዎች። አንዱ የቅርቡ የትላንትና ወዲያ የተናገረው ነው ተጠይቆ ስለ ፋኖም ንቅናቄ፣ ወለጋ ላይም ፋኖ እያስቸገረን ነው መሰል ጉዳዮች ጥያቄ ተጠይቆ ነበረ። የዛሬ 2 ዓመት የገለቶማ tour ታስታውሳለህ አይደለ? አውሮፓ አድርጎ ከዛ ወደ አሜሪካም የመጣበት ጊዜ ጥያቄ ተጠይቆ ነበር። ይሄ ስለ ቋንቋ፣ ስለ ውክልና፣ ስለ ባህልና መሰል ጉዳዮች ምን ታስባለህ ሲባል ኦሮሚያ እኮ ራሷ ትንሿ ኢትዮጵያ ነች፣ miniature ኢትዮጵያ ነች። በኦሮሚያ ውስጥ ራሱ እንደ ክልል እንደ ሀገር ብንወስደው በርካታ ብሔሮች፣ በርካታ ቋንቋዎች፣ በርካታ ሃይማኖቶች አሉ። ያንን ፍትሐዊ ውክልና እንዲያገኝ ማድረግ ፍላጎታችን ብቻ ሳይሆን ግዴታችንም ነው የሚል ተናግረዋል። እሱ የዛሬ 2 ዓመት ነው፣ July 2022፣ ከ2 ዓመት በፊት የገለቶማ tour ላይ ቃል በቃል አለ፣ እኔም ጽፌዋለሁ። ከ3 ቀን በፊት ደግሞ ተጠየቀና 4 ኪሎ ያለው አውሬ እያስፈራራንም እየበላንም ነው ያለው። ከሰሜን የሚመጣብን አውሬ አለ። እሱንስ እንዴት እናደርጋለን? ከእሱ ጋርስ እንዴት እንተባበራለን? እንዴትስ እንከላከላለን? ተብሎ ጥያቄ እዛ ደረጃ ተጠይቋል። እሱ የመለሰው ግን አንደኛ የፋኖ ትግል ፍትሐዊ መሆኑን፣ ተገፍተው ጫካ እንደገቡ የተናገረው። እንግዲህ የተናገረውን ነው የምናምነው፣ እሱን ነው እየተናገርኩ ያለሁት። የምናምነው ሳይሆን እሱን ነው መናገር የሚችለው። ስለዚህ እነ ዘመነንም በደንብ ነው የማውቃቸው። ልጆቹ በጣም decent የሆኑ ሰዎች ናቸው። ዝም ብሎ ሽፍታም አይደሉም። ተገፍተው ነው የሄዱት። ሁለተኛ እኛ ፍላጎታችን ሁሉም ህዝብ በእኩልነት ፍትሐዊ ስርዓት እንዲሰፍን ነው የምንፈልገው። ለዛ ደግሞ ከየትኛውም አካል ጋር እንሰራለን፣ እንደራደራለን ብሎ ነው የተናገረው። እንግዲህ ይሄ በ2 ዓመት ልዩነት ውስጥ ነው። አንዱ የዛሬ 2 ዓመት፣ ሌላኛው ትላንትና ወዲያ ከ3 ቀን በፊት የተናገረው ነው። ልጨምርልህ ብዬ ነው። ስለ ኦሮሚያም ሀገር አለመሆን ልጨምርልህ። ትላንትና ወዲያ ከ4 ቀን በፊት አምስተርዳም ላይ የተናገረው በኦሮምኛ ምን ያለው? ኦሮሚያ ሀገር ትሆናለች ብላችሁ የምታስቡ ሰዎች፣ ተርጉሜው ነው፣ ከፎቅ ላይ የተፈጠፈጠ ቅል ነው የሚሆነው። ማንም ሀገር ሊሆን አይችልም። ከዚህ ውስጥ Buqqee gamoo irraa lafa buute taati፣ በጣም ብትንትን የሚል ለማንም የማይሆን ከፎቅ ላይ የተፈጠፈጠ ቅል ነው የሚሆነው እና አታስቡት፣ እሱን ህልም ነው። ከራሳችንም self interest ም አንጻር ነው ማሰብ ያለባችሁ። ለኢትዮጵያ ብቻ አይደለም፣ ኢትዮጵያ መኖር አለበት፣ ግን ከራሳችሁ አንጻር ብታዩት እንደ ቅል ነው የሚሰባበረው፣ ከሰባተኛ ፎቅ ላይ እንደተወረወረ ቅል ነው የሚሆነው ብሏል። ይሄን እሱ ከተናገረው ላምጣል ብዬ ነው፣ ምናልባት ከረዳ።
Yeah፣ እሱ ያው እንግዲህ better late than never ነው። አንደኛው ነገር በሱ ላይ ግን የደረሱ፣ በዛ ሀሳቤ ግን የደረሱ፣ አሁንም እየደረሱ ያሉ ሰቆቃዎች ማት ናቸው፣ እውነቱን ለመናገር እንደ ሀገርም እንደ ህዝብም ማለት ነው። ሌላውን convince የማድረግ የራሱን constituency በእንደዚህ አይነት የመሀል እሳቤዎች ማለት ነው። ምክንያቱም ጽንፈኝነትን ይዘው ነው ህዝቡን ወደ ዳር ሲገፉት የነበረ፣ ወጣቱን ወደ ዳር ሲገፉት፣ ወደ ጽንፍ ሲወስዱት የነበረ ማለት እና ያንን constituency ወደ መሀል የማምጣት ኃላፊነቱ አሁንም ራሳቸው ላይ ነው የሚወድቅ ማለት ነው። ያጸነፍከውን በደል ብቻ እያወሳ ጥላቻን እንዲያነግብ ያደረግከውን ወጣት ወደ መሀል እንዲመጣ የማድረግ ኃላፊነት አለበት ማለት ነው። እሱ ከምን ይጀምራል መሰለ ሞገስ፣ መጽሐፉ ላይ አሁን አማራ ህዝብ ላይ በሱ ፖለቲካ ተሳትፎ የደረሱ ግፎችን እውቅና ከመስጠት፣ ይቅርታ ከማለት ሊጀምር በተገባ ነበር። መጽሐፉ ላይ አንድም ነገር የለም። ሻሸመኔ ላይ ሂዶ ለደረሰው እልቂትና ግድያ ጽንፈኞች ተተናኮሱ፣ ጽንፈኛውን ገደሉት የሚል ነገር ነው እንትን ያለ የተናገረ። የሆነ time ላይ ህወሓትን ሲታገሉ አንድም የትግራይ ተወላጅ ኦሮሚያ ክልል ውስጥ ጥቃት አልደረሰበትም የሚለውን ነው በኩራት የሚያነሳ እንጂ ህወሓትን ሲታገሉ ግን በሚያቀነቅኑት ጸያፍ ዘረኝነት የተነሳ አማራው እና ጉራጌው ላይ ሲደርስበት የነበረውን በደል ይቅርታ ይሄ ደርሷል ብሎ አልጠቀሰውም። አየው፣ በሀጫሉ ግድያ ወቅት የደረሰውን ያን ያህል ሰቆቃ መድረስ አልነበረበትም። Responsibility እኮ አይውሰድ፣ እሺ፣ ችግር የለውም። Self incrimination ን አልፈልግም፣ እሺ፣ አልጠብቅም፣ እሺ ይሁን። ግን at least ግን እውቅና ሰጥቶ መሆን ያልነበረበት ውድመትና እልቂት ተከስቷል ማለት ነበረበት። እሱ ተከበብኩኝ ያለውን ነገር ሲጠቅስ የራሱን የሄደበትን መንገድ justify ለማድረግ፣ ያለበት ነገር justify ለማድረግ ነው እንጂ የሄደ በዛ የተነሳ የደረሱ እልቂቶች መድረስ አይገባቸውም ነበረ። የወደሙ ንብረቶች መውደም፣ የጠፉ ህይወቶች መውደም አልነበረባቸውም አላለም። እንደዚህ አይነት አስተሳሰቦችን ካልያዝክ፣ ካላንጸባረክ፣ የትናንት ህመሞችን heal እንዲያደርጉ ማድረግ ካልቻልክ፣ መሀል ላይ አንተ ስላቀነቀንክ ምን አይነት ለውጥ ሊመጣ ይችላል ነው። ከጀርባ ያሉ constituency ህን የተደራጀውም ያልተደራጀውም፣ ይደግፈኛል የምትለውም ይቃወመኛል የምትለውም ቡድን ትናንት የዘራኸውን ጽንፈኝነት ይዞ አንተ ግን መሀል ነኝ ካልክ ማጭበርበር ካልሆነ በቀር ምንም ሊሆን አይችልም። ለደረሱ ጥፋቶች እውቅና ሰጥተህ መሆን እንዳልነበረባቸው ገልጸህ፣ ወደፊት መሆን እንደሌለባቸው ገልጸህ፣ ይከተሉኛል፣ ይደግፉኛል፣ Constituency ነው የምትለውን ሰው ወደ መሀል እንዲመጣ ማድረግ መቻል አለብህ ነው። ብቻህን ቁመህ የሚታለል አይኖርም የመጀመሪያው ነገር። ሁለተኛው የአማራ ህዝብ መብትና ጥያቄዎች ጉዳይ የሌሎች ህዝቦችም ጭምር ማለት ነው በፍትሃዊነት እንዲታይ በግልጽ መናገር መቻል አለብን። ኦሮሚያ ክልል ውስጥ የሚባለው ክልል ውስጥ ያለው አማራ የባህል መብቱ ሊከበርለት ይገባል። የቋንቋ መብቱ ሊከበርለት ይገባል። ኢኮኖሚያዊ መብቱ ሊከበርለት ይገባል። የ cultural right ኡ ሊከበርለት ይገባል። Politically መብቱ ሊከበርለት ይገባል። አስበው፣ እንደ ማንነቱም ሊከበርለት ይገባል። እንደ አማራ ሊቆጠር ይገባል። ከፈለገ እንደ ኢትዮጵያዊ ሊቆጠር ይገባል ከፈለገ ማለት ነው እንጂ አስገድደህ ኦሮሞ እንዲሆን በ directly indirectly ማስገድደህ ኦሮሞ እንዲሆን የሚያደርግ ስርዓት ማንበር የለብም። እሱን እውቅና መስጠት አለብህ ነው። መበደላቸውን መብታቸው ሊረጋገጥ እንደሚገባ፣ secondary citizen ሳይሆኑ የኦሮሞ መሬት ባለቤት እንደሆኑ፣ ኦሮሞ የሚባለው መሬት ማለት ነው፣ እነሱም እኩል መብት እንዳላቸው ማወቅ መቻል አለብህ እንጂ የኦሮሞ ክልል ባለቤት እና የስልጣን ባለቤት ኦሮሞ ነው የሚል ህገ መንግስት ይዘህ አሁንም ለአማራ ህዝብ እታገላለሁ ልትል አትችልም። እንዴት አድርገህ ነው? የኦሮሞ ክልል የስልጣን ባለቤት የኦሮሞ ህዝብ ብቻ ነው እንዴ? አይደለም መሆኑ ያለበት ነው። እዛ ክልል ውስጥ የሚኖሩ የሁሎችም ህዝቦች ነው። ይህንን አምነህ መቀበል መቻል አለብህ። እንደዚህ አይነት ህገ መንግስትና ፖለቲካዊ አስተሳሰቦችን ይዘህ፣ ምንም አይነት ፖለቲካዊ ውክልና ሌሎች ህዝቦች እንዳይኖሩ የሚያደርግ ስርዓትን ይዘህ፣ ይህንን ስርዓት እያንቆለጳጰስክ አሁንም ሌላ ዙር ለማጭበርበር ልምጣ ብትል የሚሆን አይደለም ነው። ክልሉ ውስጥ ባለው ነው። ሶስተኛው ነገር ደግሞ ከክልሉ ውጭ ባለው፣ እሺ ይሄ ፌዴራል structure ይቀጥል የምትል ከሆነ ሞገስ፣ ይሄ የፌዴራል structure ይቀጥል የሚሉ ቡድኖች ካሉ ቅድም እንዳልኩት ኦሮሚያ ክልል ውስጥና ሌሎች ክልሎች ውስጥ ያለው minority የሚባለው ማለት ነው፣ minority ነው። የዛ ክልል ውስጥ minority ስለደረጉ ስለነሱ መብት እውቅና መስጠት መቻል አለብህ። የእነሱን መብት የደፈጠጡ ተቋማትንና ህገ መንግስትና ሌሎች ህጋዊ ማዕቀፎችን እንዲሻሩ፣ እንዲቀየሩ መንቀሳቀስ መቻል አለብህ። የእነሱ መብት የሚያረጋግጥ political ተቋማቶች እንዲገነቡ፣ እንዲቋቋሙ ጥረት ማድረግ መቻል አለብህ። ከዛ ውጭ ደግሞ አዲስ አበባን ጨምሮ አዲስ አበባ የሁሉም ኢትዮጵያዊ ቦታ እንደሆነች፣ ከተማ እንደሆነች እውቅና ሰጥተህ ማንም ኢትዮጵያዊ በሰላም ሊኖርባት የሚገባ ቦታ እንደሆነች እውቅና መስጠት መቻል አለብህ። የአማራ ህዝብ ጥያቄም ካለው ያሉት ጥያቄዎች በፍትሃዊና ህጋዊ መንገድ deal መደረግ እንዳለባቸው እውቅና ልሰጥ ይገባል። ደራን በተመለከተ፣ መተከልን በተመለከተ፣ ወልቃይትና ራያን በተመለከተ የዚህ ሰውዬ አቋም ምንድን ነው? ዝም ብለህ ፌዴራሊዝሙ ይቀጥል፣ central power ኡ strong ነው፣ central government ኡ strong ነው፣ then power ኡን devolve ማድረግ ነው፣ decentralize ማድረግ ብቻ እና little bit democratization ነው የሚያስፈልግ ብቻ ስላልክ ብቻ ማንንም ልታሳምን አትችልም ነው። በተለይ ከአማራ ህዝብ አንጻር ጥያቄው ከዛ የዘለለ ነው። በሁለት ሁለት ነው፣ alternative ነው የኔ argument። የመጀመሪያው ከብሔር እሳቤ የሚገላግል የሚያላቅቅ ፖለቲካዊ ስርዓት ማንበር መቻል አለብን፣ ወደዛ መሄድ መቻል አለብን በሚለው ነገር አምናለሁ። መጀመሪያ መሆን ያለበት እሱ ነው። እሱ አይሆንም። አሁን ያለው ፖለቲካዊ ስርዓት፣ አስተዳደራዊ መዋቅር፣ ፌዴራል ስርዓቱ እንዳለ ነው መቀጠል መቻል ያለበት። Little bit democratization እና somehow decentralization ነው የሚያስፈልግ የምትል ከሆነ ግን የአማራ ህዝብ ጥያቄዎች አሉት። አዲስ አበባ ላይ ጥያቄ አለው፣ ወልቃይት ላይ ጥያቄ አለው፣ ራያ ላይ ጥያቄ አለው፣ መተከል ላይ ጥያቄ አለው፣ ደራ ላይ ጥያቄ አለው። ኦሮሚያ ክልል ውስጥ ያሉ የአማራ ተወላጆች የነሱ ሙሉ መብታቸው እኩል ከሌላው ኦሮሞ ጋር እንዲረጋገጥ ጥያቄ አለው። እሱን መመለስ መቻል አለብህ ነው። ግን እኔ መጽሐፉ ላይም እንደጠቀሰው ይሄ ፌዴራሊዝም፣ ይሄ አወቃቀር የኦሮሞን ህዝብ እንኳን ከስንቱ እንዳጋጨው አይቷል። እዛ መጽሐፉ ላይ ተጠቅሷል።
ከሶማሌ ጋር እንዲሆኖ፣ ከአፋር ጋር እንዲሆኖ፣ ከቤንሻንጉል ጋር እንዲሆኖ ምናምን ችግሮችን solve ለማድረግ ያደረጋቸውን እንትኖች effort ኦች ጠቅሷል። ይሄ ፌዴራሊዝም ውጤቶች ናቸው። ይሄንን እያየህ የጉጂን ለምን እንዳልጠቀሰው አልገባኝም። በነገራችን ላይ የጉጂ ህዝብ እንደዛ አይነት ስቃይ ውስጥ ገብቶ ነበር። ለምን እንዳላነሰው አልገባኝም መጽሐፉ ላይ። So እንደዚህ አይነት ስቃዮች፣ እንደዚህ አይነት ችግሮችን እያየ፣ እንደዚህ አይነት የመብት ረገጣዎችን እያየ ፖለቲካውን ethnicize ማድረግ እንደ humanity regress ማድረግ ነው፣ ወደኋላ መሄድ ነው ወደሚል አስተሳሰብ መምጣት ካልቻልክ አሁንም ስህተት ነው። በቀዳሚነት እሱ ነበር መሆን መቻል ያለበት። ራሱ ችግሩን አይተኸዋል እኮ፣ የኦሮሞ ህዝብ የዚህ የፌዴራሊዝም ችግር ዳፋ አለበት እኮ፣ ዳፋው ደርሶበታል እኮ። ሶማሌ ክልል ላይ የሆነውን አይተናል። በተለያዩ ቦታዎች የሚደርሰውን ግጭት እያየን ነው። ከራሱ ወገን ጋር እየተዳማ ነው፣ ከራሱ ወንድሞች ጋር። እሱን fix ማድረግ ነበር የመጀመሪያው ሳቤ። አሁንም ግን እሺ እንደው ይሁን ይሁን፣ የኛ benefit የኛ interest በዚህ ስርዓት ውስጥ ነው የሚጸናልን ብለህ የምታስብ ከሆነ ግን የሌሎች ህዝቦች ደግሞ ጥያቄዎች አሉ። እነሱን ግልጽ የሆነ አቋም ልታሳይ ልትናገር ይገባል እንጂ በማድበስበስ የሚሆን ነገር የለም ነው። የአማራ ህዝብም እገሌ ከዚህ ብሔር ነው የወጣ፣ እገሌ ስሙ ገዝፏል በሚዲያ እና prime minister መሆን አለበት ተብሎ ሁለተኛ አይነት የአብይ አይነት መንገድን የሚከተልን ሰው ዝም ብሎ ወደ ስልጣን ማማ የሚያወጣ ጅል ህዝብ አይደለም ብዬ ነው መናገር የምፈልግ። የተደራጁ የፖለቲካ ኃይሎችም ቅድም ስንለው እንደነበረው የራሳቸው የስልጣን ጥያቄ ያላቸው፣ ስልጣንን መያዝ፣ authority ን exert ማድረግ፣ legitimacy ያለው ወንበርና ብዕር መያዝ የሚፈልጉ ናቸው። እነሱም ዝም ብለው አያሳልፉም። ደም ህይወት እየገበሩበት ያለ ነው። ከነዚህ ጋር true concession እንደሚያስፈልግ ማመን ያስፈልጋል ነው ልል የምችል። ሞገስ፣ ይቅርታ ረጅም
No፣ ችግር የለውም። ጥሩ ነጥቦች ነው ያነሳው። እኔም ነጥቦቹንም ይዣለሁ። እንዲህ ነው በግልጽ ከስድብና ከእንትን ዛቻ በዘለለ እንደዚህ ነጥብን አንድ ሁለት ሶስት ተብሎ ማስቀመጡ የተሻለን የሚሆነው። እኔ አንድ ያው almost እጥፍ ሰዓት አደረግነው አልጨረስንም። በቃ 5 ደቂቃ እንውሰድና የዛሬውን እንድናበቃ የቀረውን አርብና ቅዳሜ ሌላ ጊዜ እንመለስበታለን። ምክንያቱም ዛሬ ልንጨርስ አንችልም። አንድ ነገር ብቻ በዚህችኛው እንድንቋጭ፣ እነኛ አሁን የዘረዘርካቸው ነጥቦች አሉ። አንድ አምስት ስድስት ነጥብ አንስቻለሁ። ከፊሉ የኔም ናቸው። ወደፊትም የሚጠየቅ ነው። ለምሳሌ አንድ ሁለት ጥያቄ እኔም ጠይቋለሁ አቶ ጀዋር ተነገ ወዲያ ከመጡ በቀጠሯችን መሰረት። የእኔ ጥያቄ እነኚህ substantive issue ናቸው። ታውቃለህ፣ አንተ በደንብ ነው የምታውቀው substantive እና procedural issue። እነኚህ substantive issue ዎች ደግሞ በድርድር ነው የሚመለሱት አይደል? በተደራድረህ ነው ወደፊት እኮ የምትመልሰው። ከፋኖ ጋም ተደራደር፣ sorry፣ አብረህ ሰራ፣ ከብልጽግና ጋም ስራ፣ ከትግራይ ኃይል ጋም ስራ፣ ከየትኛውም ኃይል ጋር ስትሰራ እነኚህ ወደፊት በድርድር፣ በልሂቃን ድርድርም በለው በብሔራዊ ምክክርም በለው በሆነ መልኩ ነው የሚፈታው አይደል? ወደፊት substantive ስለሆኑ እነኚህ አሁን እነኚህ ጥያቄ ናቸው፣ እውቅና ማግኘት አለባቸው። ግን ወደፊት በድርድርና በሌላ መልኩ የሚፈቱ፣ ተቋማዊ ለውጥ የሚጠይቁ፣ የህገ መንግስት ማሻሻያ ሁሉ የሚጠይቁ ናቸው አንዳንዶቹ። ለአሁኑስ minimum agenda ምን አለ ለመተባበር? Minimum agenda ወደዛ ለመድረስ minimum agenda ምን አለ ነው ከነኚህ ውስጥ substantive issue ዎቹ እንዳሉ ሆነው በዛ እናብቃ።
Yeah፣ መጀመሪያው እንደነገርኩ ለደረሰው በሱ ጥፋት ባይሆንም በሱ political involvement እንበለው፣ በሱ ዘመን አማራ ህዝብ ላይ ለደረሰው በደል እውቅና መስጠት አለበት፣ ይቅርታ ማድረግ መጠየቅ መቻል አለበት ብዬ አስባለሁ። ለተናገራቸው ንግግሮች እንደዚህ መባል አልነበረበትም። ወጣትነት ነው ወይ በጣም fanatic የሆነውን ቡድኔን እንዳላጣ ስለፈለግኩ ነው፣ whatever ይበል፣ ግን ለደረሱት ጥፋቶች ይቅርታ ማድረግ፣ ይቅርታ መጠየቅ ወይም እውቅና መስጠት መቻል አለበት። መጽሐፉ ላይ አድበስብሶ እንዳለፈው አይሆንም። በጣም የደሙ ሰቆቃ ውስጥ የገቡ ሰዎች አሉ። አሁንም በዛ የተነሳ በሱ እሳቤ እሱ ባቀነቀናቸው ነገሮች የተነሳ ሰቆቃ ውስጥ የገባ ሰው አለ። ማንም ራሱን identify ማድረጉን እየካደ ያለ ህዝብ ሁሉ አለ፣ ተሳቆ እየኖረ ማለት ነው። እሱን እንትን ማለት አለበት ብዬ አስባለሁ። መጀመሪያ መናገር መቻል አለበት። Substantive የሆነውንም ጉዳይ substantive ነው፣ እኔ እሱ እኮ ይፈታል ወይም መፍትሄ ያመጣል እያልኩኝም አይደለም። At least ግን ጥያቄ አለ ሌላው ህዝብ ማለት ነው። እሱ በመድበስበስ የሚታለፍ፣ በአብይ አይነት መንገድ በመድበስበስ የሚታለፍበት ሁኔታ እንዳልሆነ እውቅና መስጠት ያስፈልጋል ብዬ አስባለሁ። ከዛ ውጭ ከአማራ ህዝብ ጋር መስራት ከፈለገ አሁን ሊያደርግ የሚችለው how can he shake his base ነው፣ his constituency ነው። How can he mobilize his constituency? እሱን ሰርቶ ያሳይ። አሁን እኮ ነገርኩ እኮ፣ ጀዋር አሁን ተሸንፏል። ጥርሱ የረገፈ ነው፣ መናከስ አይችልም ማለት ነው። የ toothless dog እንደሚባለው ሆኗል በአብይ የተነሳ።
አሁን እየነከሰ አይደለ? እያራገፈ አይደለ? በየቦታው?
አይደለም፣ ምንም አይደለም። አሁን እየጮኸ ነው፣ ዝም ብሎ bark እያደረገ ነው። He's just barking። እሱን constituency ውን mobilize አድርጎ አሁን ያለውን ስርዓት መነቅነቅ፣ መለወጥ፣ መቀየር የሚያስችል አቅም እንዳለው ማሳየት መቻል አለበት። Constituency mobilize ማታደርግ ከሆነ፣ constituency በሙሉ ሽመልስና አብይ ጋር align ካደረገ በምን ሚናህ ነው አንተ ከሌላው ጋር እሰራለሁ የምትል? አሁን ይሁት አሁን እኮ ዝም ብሎ ነው፣ በጣም ተራ አክቲቪስት ነው እያደረገ ያለውን ስራ እያደረገ ያለ እኮ አይደል እንዴ? ከዛ ውጭ ሂዶ ይሄንን ስርዓት መነቅነቅ ከቻለ፣ ህዝቡን mobilize ማድረግ ከቻለ፣ የሚያንቀሳቅሰው mobilize የሚያደርግ constituency እንዳለው ማሳየት ከቻለ፣ ከሌሎች ጋር እየታገሉ ካሉ ሰዎች ጋር አብሮ ሊነጋገር ይችላል። ከዛ ውጭ ግን ዝም ብለህ ስለተሸነፍክ ብቻ፣ ስትሸነፍ ትናንትና እንትን ስትለው የነበረው ቡድን አለ፣ ስትሸነፍ ሮጠህ ሂደህ እነገሌን አሁንም ተደግፌ ወደ ስልጣን እመጣለሁ፣ አሁንም formidable force ሆናለሁ ምናምን ማለት ዘበት ነው። ከመደገፍ በፊት ራስን ችለህ መጀመሪያ በእግርህ መቆም መቻል አለብህ ነው፣ እሱ ማሳየት መቻል አለብህ ብዬ ነው የማስብ። አሁን ዝም ብሎ እውነቴ ነው ልዩነቱ፣ እኔ እናንተ እኮ ላለፉት በርካታ ዓመታት ስናገራቸው የነበሩ በደሎችን፣ ሰቆቃዎችን አሁን እየተናገረ ያለ አዲስ ያመጣው ነገር እኮ የለም አይደለ? ደግሞ ሊጸጸት ነው የሚገባ። ምን አዲስ የተናገረው ነገር አለ? ብልጽግና ስላደረሰው መጥፎ ነገር እንዲያውም በጣም ነው የሚያሳዝን ራሱ ላይ ሲደርስበት መናገር በመጀመሩ ማለት ነው። እኔ እናንተ እኮ ስንለፈልፍ ነው የኖር ለሌላው ህዝብ ማለት ነው ብልጽግና ያደረጋቸው ነገሮች። ስለዚህ አሁን አዲስ ነገር እያደረገ አይደለም። አዲስ ነገር አድርጎ ማሳየት መቻል አለብን። ሌላው የራሱን constituency ያሳምን፣ የራሱን constituency ይነቅንቅ፣ mobilize ያድርግ እንጂ ይሄ የሚኒሻ የካርኒ ቲኬት ምናምን ምናምን ስለቆረጠ ትልቅ ትግል ነው ተብሎ እዛ ክላሽ ይዞ መስዋዕትነት እየከፈለ ካለ ሰው ጋር ሊወዳደር አብሮ ሊቀመጥ የሚችል አይደለም። በጣም ምንም የሚወዳደር አይደለም። ከዘመነ ካሴ ጋር በጀትና ድሮን እና ዲሽቃ እንትን እያለበት ከሚታገል ሰው ጋር።
ያው ብቃት በአንዱ ውጤቱ ነው እንዳልከው፣ እኔ በዚህ ብላካ ውጤቱ ነው የሚለካው። Mobilize አድርጎ ምን ለውጥ ያመጣል የሚለው ነው እንጂ በጠመንጃ የሚያምጣ፣ በሰልፍ የሚያምጣ፣ በህዝብ የሚያመፅም ችግር የለውም። እሱ እስካመጣ ድረስ የምንስማማው በምን መልኩ mobilize ያደርጋል፣ በጨበጣ አይሆንም ነው ያልከው። አሁን በቃ የጨበጣ ዘመን የለም፣ ይዘህ ነው መቅረብ ያለብህ ነው። እሱ ችግር የለውም። ግን ስልጣን necessarily ጠመንጃ የያዘ የተሻለ የሞራል የበላይነት አለ የሚል እንዳይሆን ሰውየው ችሎ ካሳየና mobilize ካደረገና የሆነ ነገር ይዞ፣ የሆነ ትንሽ ቆሎ ይዞ ወደ አሻራው መጠጋት ከቻለ እሱን ማስቀመጥ እንችላለን። ከዛ ውጭ ግን ጠመንጃ ይዞ ጫካ ያለው ጠመንጃ ካልያዘው ይለያል የሚለው ነገር
እሱ አይደለም። ከጠመንጃ የያዘው ስልጣን ይገባዋል
እያልኩ አይ ስልጣን ሳይሆን ከእንትንም አንጻር ነው እንጂ ከ leverage አንጻር ነው የተናገርከው አንተ።
Yeah፣ እና ትክክል ነው። ምንም ዝም ብሎ
ከቻለ ነው የሚለው ሰውየው ጠመንጃም ባይዝ ችሎ፣ እንዳልከው ችሎ mobilize አድርገው ነገር ማምጣት ከቻለ በውጤቱ ደረጃ መዝነን በዛ መስማማት ይችላል።
እሱን ነው ያልኩህ። እኔ necessarily እሱ ይተኩስ እያልኩኝ አይደለም፣ ወይ ጫካ ይግባ እያልኩኝ አይደለም። እሱን አይደለም እያልኩኝ ያለው።
አንዱ እሱ ነው። ሁለተኛው power ደግሞ የሚገለጽበት ይሄ ጥርስ የሌለው ውሻ ጋር ያመሳሰልከው፣ ያው እንትን አላልክም፣ ግን ጥርስ የለውም ስትል power ታውቃለህ። Power የግድ አንዱ hard power ነው፣ ስልጣን ይዘህ structure ይዘህ የምታስፈጽምበት ነው፣ ባንክና ታንክ። Power ግን ሌላም diffused የሆነ ነው። አሁን በአሁን ዘመን diffused የሆነ power ነው። ስለዚህ ጀዋር የሆነ power አለው። ይልቁንስ እንዴት ቻነል ያደርጋል አንተ ያልከው ነው ወሳኝ የሚሆነው እንጂ።
አቷል፣ ሁለቱንም አቷል ሞገስ። አሁን
ያው እያነቃነቀ እኮ ነው። አሁን ሰሞኑን እያየ ከሆነ እኮ በጣም ደንግጠው ፈርተው ጠዋት ማታ documentary documentary የሚሰሩበት አጀንዳ ሁሉ ጀዋር ሆኖ
Documentary አልተሰራም። ይኸውልህ documentary አልተሰራም። እውነቱን ለምን አንድ የ4 ደቂቃ እንትናት ራሱ ጀዋር ከማየው ሳያይ ነው የለጠፈው። በኋላ ሲያየው እንዲያውም ለእኔ advertisement ነው ማለት ጀመረ። እኔ መጀመሪያ አይቼዋለሁ። ያን ያህል ውግዘትም ምንም ምንም አለ፣ 4 ደቂቃ የምትፈጅ፣ ሰውየው እንዲያውም ለመጽሐፉም ለጀዋርም እውቅና የሰጠበትና ያስተዋወቀበት ነው የሚመስል ማለት ነው። So ፈሩ ምናምን ምናምን የለም። አሁን ስለፈሩ ስለተርበደበዱ ምናምን አለ። ህዝብ demand ማድረግ አለበት። ይሄንን መንግስት ነው እየሰራው ያለን ነገር ህዝብ demand ማድረግ አለበት። ህዝብ መጠየቅ መቻል አለበት። የመንግስትን accountability እና transparency እንዲረጋገጥ ማለት ነው። ዲሞክራሲ እንዲመጣ፣ ሰብአዊ መብት እንዲሰፍን፣ የመሳሰሉ ጥያቄ፣ ሰላም እንዲሰፍን ማለት ነው። ህዝብ መጠየቅ መቻል አለበት። እሱን ነው ማየት መቻል ያለብን እንጂ
የራሱ መንግስት ማምጣት አይችልም። ፋይናል የራሱ መንግስት፣ ሁለት መንግስት አለ ብሏል አይደል? ያኛው አንዱ መንግስቱን ማምጣት አይችልም፣ ማሰባሰብ አይችልም። የራሱ መንግስት።
እሱን እኮ ነው እያልኩኝ ያለ። አሁን ላይ ከሽፏል አለ የሚል ከሆነ let's see that እኔ
እኔ recessive ነው የሚመስለኝ ሄኖክ። ባዮሎጂ ላይ እንትን ጂን ስንማር dominant እና recessive የሚባላል። Recessive ሆኖ ለጊዜው ተደብቆ የሚቆይ ግን still እንትን አለው ነው። አሁንም አላመጣም እኮ recessive ያልኩት። አሁንማ of course ተስማምተናል እኮ፣ ይዞ ይምጣ በጨበጣ አይሆንም። እሱን ተስማምተናል። Mobilize ያደርግ ግን እንዲሁ power የለውም ጥርሱ ረግፏል ስንል የጀዋርን power ን project የማድረግ አቅሙን አሳንሰን underestimate በደንብ እንዳናረግ ነው።
የለውም። አንተ እንደሱ ማለት ትችላለህ። እኔ ግን እልሃለሁ የለውም። ትናንትና
የሚንሸራሸርበት ቤት። በሐሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የህግ ጉዳዮች በስፋት በጥልቀትና በአካታችነት ይቀርባሉ።